በዚህ እኮ ጠላት አይሸነፍም፣ game አያስፈልግህም የእግዚአብሔርን ስራ ለመስራት እያልኩኝ ነው።
አዎ፣ እግዚአብሔር ኃጢአትን እንደሚያሸንፍ፣ ሰይጣንን እንደሚያሸንፍ አውቃለሁ።
እስቲ ያንን game አስቀምጠውና በትክክል እናውራ ስለ እግዚአብሔር። Game ኡን ዝጋው አሁን ዴ።
አይ፣ እንደሱ ከሆነ እንግዲህ ጥሩ፣ ይሄንን እናድርግና እናውራ። እሺ፣ ምንድን ነው የምትይው? እስቲ ንገሪኝ።
ምክንያቱም የቪዲዮ ጨዋታ አይደለም ለእኛ የሚጠቅመን፣ ጊዜ አለው ለሁሉም። ደግሞ እንደዚህ መሆን የለብንም ማለት ነው።
አዎ፣ እኛ ምንድን ነው እግዚአብሔር ኃጢአትን እንደማይወድ፣ እግዚአብሔር ደግሞ በአዳምና በሔዋን ሕይወት ውስጥ የጀመረውን ስራ እንደሚቀጥል ያንን ከዘፍጥረት ምዕራፍ 3 እናውቃለን ማለት ነው። ስለዚህ እውነተኛ ውይይት ማድረግ ስለሚያስፈልገን የሰው ዘር እግዚአብሔር የጠፋውን ሊፈልግ እንደመጣ፣ የጠፋውን እንደሚፈልግ ይናገራል። ስለዚህ ያንን ነው የምንነጋገረው ማለት ነው።
አዎ፣ ይህ እንደ ቪዲዮ ጨዋታ አይደለም።
ያ ትክክል ነው። ሁሉንም እግዚአብሔር ስለፈጠረ ሰይጣንን እርሱ ራሱ በአንድ ጊዜ ሊያጠፋው ይችላል።
በትክክል፣ ይሁን እንጂ አላደረገውም።
ለምን እንደዚህ አላደረገም? ለምንድን ነው?
እኛን ይወደናል እግዚአብሔር።
አዎ፣ እግዚአብሔር ይወደናል። ያ እውነት ነው። እግዚአብሔር እንደሚወደን እናውቃለን። ያም የሰውን ልጅ በሙሉ ለማዳን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደዚህ ዓለም ተላከ።
ትክክል ነው። በመጽሐፍ ቅዱስ ስለዚህ የሚናገር ጥቅስ ትዝ ይልሃል?
አዎ፣ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ያለውን እስቲ እንመልከተው። ያ ጥቅስ ከምወዳቸው ጥቅሶች አንዱ ነው።
እኔም ወደዋለሁ። ምን ይላል መሰለ? ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ዋናው ጭብጥ ምንድን ነው መሰለ? የእግዚአብሔር የጦር ዕቃ ኢየሱስ እንዲሞትና ከሙታን እንዲነሳ የሚለው ይሄንን ይመስላል።
ስለዚህ ስለ ኢየሱስ ስናስብ ስለ ደጉ ኢየሱስ ብቻ እናስብ ይሆናል። ደግነቱ፣ ሕፃናትን በጉልበቱ ላይ ስለማስቀመጡ፣ ሕፃናትን በትከሻው ላይ ስለመሸከሙ ያንን የምናስብ ይመስለኛል። ያ ብቻ አይደለም ባህሪው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ተዋጊም ነው፣ ድል አድራጊም ነው። አንድ ቀን የዲያብሎስን ስራ እርሱ ራሱ ጌታ ኢየሱስ ክርስቶስ ያጠፋዋል።
ትክክል። ነገር ግን ሰይጣን አሁንም አለ አይደለም? ምክንያቱም ውጊያውም ይቀጥላል። ይህንን ማወቅ አለብን። ነገር ግን የክርስቶስ ኢየሱስ ተከታዮች የሆንን ለዚህ ጦርነት እኛ ዝግጁ ነን።
አዎ፣ ብዙ ጊዜ የምንረሳው ጥቅስ አለ። የኤፌሶን ምዕራፍ 6ን ጥቅስ እንረሳለን። እስቲ እናንበው።
እሺ።
ምንድን ነው የሚለው? በኤፌሶን ምዕራፍ 6 የእግዚአብሔር ቃል ሲናገር ቁጥር 12 ላይ እንዲህ ይላል፣ ላንበው። መጋደላችን ከደምና ከሥጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከጨለማም ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል እግዚአብሔር ቃል።
ወይ ጉድ! እውነት ነው። አንዳንድ ጊዜ መንፈሳዊ ውጊያ መኖሩን ደግሞ ማስታወስ አስቸጋሪ ነው። ምክንያቱም ስለማናየው ነው ማለቴ ነው። ነገር ግን ውጊያችን መጽሐፍ ቅዱስ ምን ይላል? ከደምና ከስጋ ጋር አይደለም። ይህን እንግዲህ አለመሆኑን ማሰብ ያስፈልጋል ማለት ነው።
ውጊያው ከሰይጣን ጋር፣ ክርስቶስ ኢየሱስ የሚዋጋው ከሰይጣን ጋር ስለሆነ እኛ ያንን ማየት ያስቸግረናል። ምክንያቱም መንፈሳዊ እይታ ያስፈልገናልና ነው። ምክንያቱም ሰይጣን የውሸት አባት ስለሆነ ያንን ደግሞ እንዳናይ ብዙውን ጊዜ ይጋርደናል።
ትክክል ነው። ታውቃለህ፣ እኔ አንዳንድ ጊዜ ደካማ እንደሆንኩ ይሰማኛል፣ ግን ጥሩ ነው። ድካሜ ወደ ምን ይመራኛል መሰለ? ወደ ጸሎት፣ ወደ እግዚአብሔር ኃይልን ለመቀበል ጦርነቱን ለመዋጋት ኃይልን ለመቀበል ወደ ጸሎት እንዲሄድ ያደርገኛል፣ ወደዛ ይዞኝ ይሄዳል ማለት ነው። ታዲያ የጸሎት ህይወት ለመንፈሳዊ ውጊያ በጣም አስፈላጊ ነገር ነው።
ያ ትክክል ነው። ነገር ግን በአብዛኛው ጊዜ ሰይጣን ይህንን ድካማችንን ለራሱ ይጠቀማል። ምን ማለቴ ነው? እኛን ሊፈትንበት፣ እግዚአብሔር እንድናደርግ የሚፈልገውን ከማድረግ እንድንቆጠብ። ለዚህም ነው ሰይጣንን ለመዋጋት ጸሎትና የእግዚአብሔር ቃል በብርቱ የሚያስፈልገን።
Wow! እስቲ ትንሽ ወደኋላ መለስ ብለህ ንገረኝ። ስለዚህ በተለይ የሰይጣን ምሽግ ስለሚለው ጉዳይ።
አዎ፣ ምሽግ ከጦር አቅጣጫ ብንነጋገር ምሽግ ለፈተናዎቻችን መቋቋሚያ ከእግዚአብሔር የተሰጠን የመከላከያ ስፍራ ነው። ምሽግ ያስፈልገናል ከጠላት ለመደበቅ፣ ከጠላት ለመሰወር፣ ኃጢአትን እንዳንሰራ። ሰይጣን ሁል ጊዜ ኃጢአትን እንድንሰራ ስለሚፈልግ እግዚአብሔር ደግሞ ኃጢአትን እንዳንሰራ ምሽግ መመሸግ ያስፈልገናል ይለናል። ስለዚህ ምሽጋችን ምንድን ነው? ጸሎት ነው።
ጸሎት ነው።
አዎ።
የሚገርም እኮ ነው። ትክክል። ምክንያቱም ዳግም ብንወለድም አዲስ ፍጥረት ብንሆንም አሁንም ቢሆን የኃጢአት አለ። ኃጢአት መስራታችን የማይቀር ነው። ባህሪው አለ ማለት ነው ውስጣችን እና አንዳንዴ ይህ ፈተና ሊገጥመን ይችላል።
አዎ፣ ይህ በአንደኛ ጴጥሮስ፣ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ያለውን ጥቅስ ያስታውሰኛል። እኔ እንደማስበው ያንን ማየት ይቻላል።
እስቲ ቆይ ላንብበው ያንን ክፍል።
ጥሩ።
በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል።
አዎ፣ ስለዚህ ዲያብሎስን ለመቃወም ማድረግ የሚያስፈልገን፣ ማወቅ የሚያስፈልገን፣ መማር የሚያስፈልገን ምንድን ነው? አንዱና ትልቁ ነገር ብዙዎች ክርስቲያኖች የተሸነፈ ኑሮን ነው የሚኖሩት። ሰይጣንን በትክክል የማይቃወሙ፣ የእኛን ሕይወት መመልከትና በሕይወታቸው ውስጥ ድክመቶችና ፈተናዎችን ለይተው የማያውቁ ናቸው። ስለዚህ ያንን እንዳንኖር ነው የእግዚአብሔር ቃል የሚናገረን ማለት ነው።
ምክንያቱም ላይ እንደ ሐሜት፣ ስም ማጥፋት፣ ምቀኝነት፣ ጸያፍነት፣ ስግብግብነት፣ ይሄ በጣም ብዙ ነው። የወሲብ ስዕሎችን ሁሉ፣ ምንዝርና የመሳሰሉትን መጥፎ ልማዶች ሱሰኛ ሊያደርጉን ስለሚችሉ ማለት ነው።
አዎ፣ ዝርዝሩ ከዚህም ይበልጣል።
እውነት ነው።
አሁን አንቺ ከዘረዘርሻቸው ዝርዝሮች ሊበልጥ ይችላል። ምክንያቱም ጌታ ኢየሱስ ክርስቶስ በሞተበት ጊዜ እነዚህ ምሽጎች ሁሉ ሰበረልን። እነዚህን የሚያጠምዱንን ምሽጎች ሁሉ ሰበረልን። ስለዚህ እነዚህን ዘወትር ልንቃወም ይገባናል። እነዚህን ማስወገድ ይገባናል። በክርስቶስ ኢየሱስ ተጠቅልለን ተሰውረን ከነዚህ ሁሉ ነፃ ልንሆን ይገባናል።
እግዚአብሔር ይመስገን። እና በትልቁ ደግሞ ምንድነው በዘላለማዊ እውቀት ድል አለን። ግን ታዲያ በዕለት ተዕለት ኑሮስ እነዚህ ፈተናዎች ለመቋቋም በየዕለቱ ምን ልናደርግ እንችላለን ብለህ ታስባለህ? ደግሞስ እንዴት ነው የሰይጣንን ምሽግ ልናፈርስ የምንችለው? ምክንያቱም ሁል ጊዜ ተመሳሳይ ኃጢአት ነው የሚያጠምደን።
እኔ ጥሩ ምሳሌ አለኝ ለዚህ። ምክንያቱም በኃጢአት ላይ ከማተኮር በክርስቶስ ላይ ማተኮር አስፈላጊ ነው። ኃጢአት ላይ አይደለም አይኖቻችን ማረፍ ያለበት፣ ክርስቶስ ላይ ነው ማለት ነው። ይህንን የሞተር ብስክሌት ኮርስ ስወስድ አስተማሪው ያስተማረኝ ነገር ትዝ ይለኛል። ምንድን ነው ያለው? አንዳንድ ዕቃዎቹ ላይ ከምታተኩር አለ፣ የቆሙት በየቦታው የቆሙት ላይ ከምታተኩር አለ፣ መሰናክሎቹ።
እነዚህ መሰናክል
ስለዚህ ምንድን ያለው? በቁሳቁሶቹ በመንገድ ላይ አስቀምጠን እነዚያን ከነካን ይወድቃሉ። ስለዚህ እሱ ላይ ሳይሆን መንገድህ ላይ አተኩር አለ።
የምትነዳው። ሞተር ሳይክሉን ስትነዳ ሞተሩ መንገዱ ላይ አተኩር አለ።
መሰናክሎቹን ማየት የለብንም።
አዎ፣ pole ኦቹን አትመልከት፣ መንገዱን ተመልከት ብሎ ነው ያስተማረን።
የሚገርም። ጥሩ ምሳሌ ነው።
ስለዚህ ያ ለእያንዳንዳችን አስፈላጊ ነው ማለት ነው። በኃጢአት ላይ ከማተኮር በክርስቶስ ላይ ማተኮር ለእኛ ያስፈልገናል ማለት ነው።
ረስት ይቀጥል እባክህ። በጣም ትርጉም እየሰጠ የመጣ አሁን።
አዎ፣ ዲያብሎስን ለመቃወም እንዲረዳን በእግዚአብሔርና በቃሉ ላይ፣ ትልቁ ነገር ይሄ ነው። በእግዚአብሔርና በቃሉ ላይ መታመን አለብን። እግዚአብሔር ቃል እና እግዚአብሔር። ይሄ ብቻ አይደለም። እንደገና ሶስት እውነቶችን ላስተምር ወይም ልናገር ወዳለሁ። ምንድን ነው? እግዚአብሔር ሰይጣንን እንድንቃወም የሰጠን ሶስት እውነቶች አሉ። አንደኛው የጌታን ስም ማስታወስ። እስቲ መዝሙር 9 ቁጥር 10ን አንብቢው። ሁለተኛውን ሐሳብ እዛ ውስጥ እናገኛለንና።
መዝሙር 9 ቁጥር 10 ነው ያልከው? መልካም። ምን ይላል መሰለ? ስምህን የሚያውቁ በአንተ ይታመናሉ፣ አቤቱ የሚሹህን ደግሞ አትተዋቸው ይላል።
አዎ። ስለዚህ ምንድን ነው? በኢየሱስ ስም ላይ ኃይል አለ ማለት ነው። መጀመሪያው እግዚአብሔር ቃል ነው። ሁለተኛው የክርስቶስ ኢየሱስ ስም ነው ማለት ነው።
በጣም።
የኢየሱስን ስም መጥራት ብቻ በቂ ነው። ምክንያቱም በስሙ ላይ ኃይል አለ።
በትክክል።
ሁለተኛው ነገር የዲያብሎስን ጥቃቶች እንድንቋቋም የሚረዳን እግዚአብሔር ቃል ነው። አንደኛ የእግዚአብሔር ቃል፣ ሁለተኛ ክርስቶስ ኢየሱስ ስም ነው። ይሄኛውን በዕብራውያን ምዕራፍ 4 ቁጥር 12 ላይ ያለውን ቃል ያሳስበኛል። እስቲ ያንንም እንደገና አንብቤልን።
እሺ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለያይ ድረስ ይወጋል፣ የልብን ስሜትና ሐሳብ ይመረምራል። የሚገርም ነው። የሞተር ሳይክልን ታሪክ ሳስታውስ ያን ያህል ረዥም ጊዜ አልሆነም። ትኩረታችን እንግዲህ በኃጢአት ላይ ሳይሆን ትኩረታችን መሆን ያለበት በእግዚአብሔር ቃል ላይ ነው። ምክንያቱም አልክ መሰናክሎቹን ሳይሆን መንገዱን ነው መከተል ያለበት አልክ። ልክ እንደዛ ሁሉ ኃጢአትን ሳይሆን መከተል ማሰብ ያለብን የእግዚአብሔርን ቃል ማለት ነው ማሰብ ያለብን። በተደጋጋሚ ከማስባቸው ጥቅሶች አንዱ ይህ ነው። አንዳንዴ በሕይወቴ ችግር ሲገጥመኝ ወይም ከአንዳንድ ኃጢአቶች ጋር ስታገል ይህን የእግዚአብሔርን ቃል ለማሰላሰል እሞክራለሁ። ያንን ሳደርግ በእርግጥ በትክክል ሲሰራ አይቼዋለሁ።
አዎ፣ እውነት ነው፣ ይሰራል። እግዚአብሔር ቃል ይሰራል፣ የስሙም ጉልበት ይሰራል።
እውነት ነው፣ ይሰራል።
አዎ፣ ሶስተኛው ነገር፣ አሁን እንግዲህ ወደ ሶስተኛው ነው እየመጣን ያለ ነው። ሶስተኛው ደግሞ ሰይጣንን ለመቃወም የምንጠቀምበት መሳሪያ የክርስቶስ ኢየሱስ ደም ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ስም፣ የእግዚአብሔር ቃል፣ አሁን ሶስተኛ የክርስቶስ ኢየሱስ ደም ነው ማለት ነው። ዘወትር ልናስታውሰው የሚገባን ነገር ቢኖር ከክርስቶስ ደም የተነሳ፣ ከደሙ ጉልበት የተነሳ በሰይጣንና በሰራዊቱ እንዲሁም በስራው ላይ እግዚአብሔር አምላክ ድልን ሰጥቶናል።
አሜን።
አዎ። ስለዚህ እነዚህ ሶስት ነገሮች ሁል ጊዜ እናስታውስ። ስሙን፣ የእግዚአብሔርን ቃል፣ የክርስቶስ ኢየሱስን ደም።
አሜን። እንግዲህ ብዙ ነጥቦችን አጠናቀናል። ስለዚህ ምናልባት እስቲ ጠቅለል እናድርገው፣ ምክንያቱም እርግጠኛ ለመሆን ስለምፈልግ ነው። እንደው አሁን እስካሁን የተነጋገርንበትን ሀሳብ እንደው አግኝቼዋለሁ ወይ ለማለት ነው።
መልካም፣ እስቲ በይው።
እንግዲህ አንዱና ዋነኛው የእግዚአብሔር የጦርነት ስልት ኢየሱስ ክርስቶስ ራሱ ነው።
አዎ።
ምክንያቱም በመስቀል ላይ ሞትና ትንሣኤው፣ ሁለተኛ ደግሞ እግዚአብሔር ፍጹም ሰው በሆነ በኢየሱስ ክርስቶስ በኩል ወደ ዓለም መጣና ሰይጣንን የጦር ዕቃውን አስፈታው።
አዎ።
ሶስተኛውን ደግሞ ስንመለከት ማንኛውም አማኝ አሁንም ቢሆን ከክፋት መንፈሳዊያን ሰራዊት ኃይሎች ጋር እንግዲህ ውጊያ አለ ማለት ነው። ዲያብሎስን ለማሸነፍ እርሱም ሆነ በውስጣችን ያለውን የኃጢአትን ተፈጥሮ መቋቋም አለብን።
እንግዲህ አራተኛው የኃጢአት ጥቃቅን የሰይጣንን ጥቃቅን እንትኖች ለመቋቋም፣ እነዚህ ትግሎቹን ለመቋቋም ሶስት ነገሮች ያስፈልጉናል አልክ። እግዚአብሔር ይህንን እንዳዘጋጀልን የነገርከን። እነዚህም በመጀመሪያ የጌታ ስም፣ የጌታ የኢየሱስ ክርስቶስ ስም ከስም ሁሉ በላይ ስምን ሰጠው ይላል እኮ፣ አይገርምም? እና ያን ስም ኃይለኛ ስም ነው። ሁለተኛው ደግሞ ቃሉ ነው፣ የእግዚአብሔር ቃል። የእግዚአብሔር ቃል መቼም ምንም ነገር አይሽረውም፣ ምንም ነገር አይሽረውም። እና ሶስተኛው ደግሞ የበጉ ደም፣ የበጉ ደም በቀራንዮ መስቀል ላይ የፈሰሰው።